የተለያዩ የቴክኖሎጂ መረጃዎችን የምታገኙበት ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። ብሩክታዊት ጥላሁን ፕሮግራሙን እየመራውኝ አብሬያችሁ ቆይታ አድርጋለሁኝ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ቴክኖሎጂ የሰው ልጆች ሕይወትን ማቅለሉ ተጨባጭ እውነት ነው። ለምሳሌ የኢንፎርሜሽን ቴክኖሎጂን ዘርፉን ብንመለከት መረጃን መለዋወጥ፣ ግብይትን ማካሄድ፣ ትምህርትንና ሌሎች በቀላሉ ማግኘት የምንችላቸውን አገልግሎቶች ይሰጠናል። ቴክኖሎጂ የምናስተዳድርበትና የምንጠቀምበት መንገድ ጥንቃቄ ከጎደለው መረጃዎቻችን ለአጭበርባሪዎች ሊጋለጡ ይችላሉ። በዚሁ ዘርፍ ውስጥ ከሚስተዋሉ የማጭበርበር ድርጊቶች መካከል social engineering ወይም ማህበራዊ ምህንድስና አንዱ ነው። ለመሆኑ ማህበራዊ ምህንድስና ምንድን ነው? ሰዎች ላይስ እንዴት ጉዳት ሊያስከትል ይችላል? የሚለው ቀጣዩ መሰናዳችን በጥልቀት ያስቃኘናል። አብራችሁን ሁኑ።
አንድ ጊዜ አባቴ ላይ እንደዚህ የማጭበርበር ሙከራ ተደርጎ እኔና የቤተሰብ አባላት ያንን ደርሰንበት ያንን text እንዳንመልስ ያው block አድርገን አገልግሎቱን እንዲቋረጥ አድርገናል። ማጭበርበሩ የተደረገው በተለያየ በ text መልክ ማለት ነው። እንደዚህ የሎተሪ ደርሶታል እና የዚህ ሎተሪ ተጠቃሚ እንዲሆኑ account ኦትን በ text ኣችን በላክነው text ላኩና ገንዘቦት ይገባለታል የሚል ነበረ።
ይሄ ማጭበርበሩ እንዲያውም አንደኛ እንዲያውም በስራ ላይ እኔን ጫና ካሳደረብኝ ውስጥ አንዱ እኔ ነኝ።
በስልካችን ላይ የተለያዩ link ኦችን ላኩልንና እነሱን ብትከፍቷቸው እንደዚህ አይነት ታገኛላችሁ፣ ገንዘብ ታገኛላችሁ፣ ትሰሩበታላችሁ፣ ሞባይል ይደርሳችኋል ምናምን የሚባል ነገር ብዙ ጊዜ ይመጣል።
ያልተገባ ጥቅምን ለማግኘት ሰዎችን በማታለል ወይም የተለያየ ቴክኖሎጂዎችን በመጠቀም የሚደረግ እንቅስቃሴ ነው። በዋናነት እንግዲህ ትልቁ ነገር ማጭበርበር ላይ አብዛኛው የአጭበርባሪዎች intention ወይም ዓላማ financial gain ለማግኘት ነው። አሁን ባለው ሰዓት እየተጠቀሙ ያሉት የ social engineering የሚባለው የማህበራዊ ምህንድስና፣ የአንድን ሰው account አታሎ በመውሰድ፣ የይለፍ ቃሉን በመውሰድ የሚደረግ የማጭበርበር ዘዴዎች ናቸው። ሰዎችን መጀመሪያ ያጠናሉ። ካጠኑ በኋላ relation ወይም ቅርርቦች ይፈጥራሉ። ከዛ በኋላ የሚፈልጉትን መረጃ የሚወስዱበት አንዱ ግለሰቦች ተጋላጭ የሚሆኑት በሎተሪ ወይም የተሻለ ጥቅም ታገኛላችሁ በሚል የሚደረግ የማህበራዊ ምህንድስና የማጭበርበር አይነት ነው። ለምሳሌ አንዳንድ ሺህ ብር ግብይት ካደረገ ለሻጩ ደርሶሃል check አድርግ የሚል በቀላሉ ሊለይ የማይችል የ text ወይንም የ screenshot በማሳየት የሚደረጉ ግብይት ሰጪውም ሊጭበረበር ይችላል። በተቃራኒውም ደግሞ ግብይት አድራጊዎችም ግብይት ሰጪ መስለው የሚቀርቡ አጭበርባሪዎች ስላሉ እነሱ አልደረሰንም ብለው ሁለተኛ የሚቀበሉበት መንገድ በገዢውና አንድ ጊዜ ገዢው ሊጭበረበር ይችላል። በሁለተኛው ደግሞ ሻጭ መስሎም ሊያጭበረብር የሚችልበት የግብይት አይነት ማጭበርበሮች ናቸው።
ከነሱ ጋራ የሚሰርቁ ብዙ ሰዎች ይኖራሉ። ከነዚህ አጭበርባሪዎች ጋራ ማለት ነው። የኛ ህዝብ ደግሞ ብዙ ትምህርት የለውም። ፍቃደኛ የሚሆን አለ፣ በፍጥነት text ኡን የሚመልስ አለ፣ ሲደውሉም ፍቃደኛ ሆኖ እነሱ የሚጠይቁትን information የሚሰጠው አለ። እሱ አሁን ያለማወቅ ነው። ቢያውቁ አያደርጉም ነበረ።
ከየት እንደተላከ ወይም አድራሻውን በማናቀው፣ በኢሜልም ማን እንደላከልን በማናቀው ስልክ የተለያዩ ግብይቶችን በስልክ መፈጸም በሚችልበት ሰዓት በዚህ እንደምታየው ባልታወቀ link join አድርገው ስልክን block ማስደረግ፣ የተለያየ password ን የመቀየር፣ እኔ ራሴ ለምሳሌ በቴሌግራም በተደጋጋሚ የመድረስ ባህሪ አለው።
የምናውቃቸው ሰዎች መጀመሪያ information ለእኛ share ከማድረጋቸው በፊት ምንነቱን ራሳቸው ማወቅ አለባቸው። እኛን ለችግር ከመዳረጋቸው በፊት እንዳልኩሽ ነው። ከማናውቃቸው ሰዎች የሚመጣ ከሆነ ደግሞ ያው እንጀራ there is no free lunch ይባላል አይደል? ዝም ብሎ ማንም ሰው ለእኛ የሚሰጠን ነገር የለም።
ትክክለኛ መስለው፣ ትክክለኛ ድርጅት መስለው፣ አገልግሎት ሰጭ መስለው፣ ተጠቃሚ መስለው ስለሚቀርቡ ይሄ ምንድነው አንድ ደረጃ ወረድ ብለን አጭበርባሪዎችን ለመለየት አሁን የሚደውሉ ከሆነ ከዚህ ድርጅት ነው የደወልነው ወይም ከዚህ ድርጅት ነው የመጣነው ካሉ አንድ እርምጃ ወደፊት ሄደን ማጣራት፣ ጥድፊያ በአብዛኛው ሊታይባቸው ይችላል። የቸኮሉ መስለው ሊታዩ ይችላሉ።
ተረጋግተን ያንን ነገር የምናጣራበት መንገድ ቢኖር የተሻለ የ fraudster ኦችን ወይም የአጭበርባሪዎችን የመለየት አቅም ይኖረናል ማለት ነው።
ባንኮችም ደግሞ digital banking አገልግሎት ከመስጠታቸው በፊት እንዴት ነው ያ ነገር deliver ሊደረግ የሚችለው የሚለው ማስረዳት አለባቸው። ማንም ሰው ደውሎ እንደዚህ ነው እንደዛ ነው እንደማይላቸው በ on the spot መስኮት ላይም ሊሆን ይችላል ወይም በሌላ means ም ሊሆን ይችላል ሊያስረዷቸው ምናምን ይገባል። ይደወልላቸዋል፣ እንደዚህ ልናረግላችሁ ነው፣ እንደዛ ነው፣ so ስልካችሁን password ኣችሁን ምናምን። በተለይ password የሚጠይቅ ነገር ላይ ለሌላ ሰው መስጠት የለብሽም። Password ለምን ለሌላ ሰው የሆነ ነገር ሊያደርግልሽ ከሆነ የአንቺ password አስፈላጊ አይደለም።
ይሄ ማጭበርበር አለ የሚለውን ብቻ ሰምተን ደግሞ ከግብይትም ውጭ ወይም ከ system ውጭ መሆን አለብን ብዬ አላስብም። ለምሳሌ እንዳልኩሽ በተለያዩ መንግስት ሚዲያዎች፣ በተለያዩ የመንግስት መገናኛ ብዙኃን፣ የሬዲዮ ኤፍኤሞች በተለያዩ እውቅና ተሰጥቷቸው በአየር ላይ ውለው ማስታወቂያ የሚሰራባቸው ነገሮች አሉ። ካልሆነ ደግሞ ማንኛውም ባንክ ሆነ ማንኛውም እንትን እንደዚህ ገንዘብ ልንልክ ነው፣ እንዲህ ደርሷችን ነው የሚለውን በአቅራቢያችን በሚገኝ system ሄደን ያለውን ሁኔታ ከተቻለ እንደዛ የሚለውን ሰው የማናውቀው ከሆነ ምንም አለመመለስ፣ block ማድረግ የሚቻለው እጃችን ላይ ያለው ነው። ደግሞ በተደጋጋሚ የሚረብሽ ከሆነ በቅርብ ለሚያውቅ ሰውና ለ branch ሂዶ ማማከር የተሻለ ነው ብዬ አስባለሁ።
በ text የሚላኩ እነሱ ላይ በጣም ጥንቃቄ ማድረግ መቻል አለበት። በሁለተኛ ደረጃ ደግሞ የይለፍ ቃልን አሳልፎ በምንም ታምር አለመስጠት። ምክንያቱም እነዚህ ሰዎች ሽልማት አለ ወይም ድርጅት ነን ብለው የይለፍ ቃሉን ወስዶ account takeover ቅድም እንደተናገርነው ወስደው የማጭበርበር ሂደቱን ስለሚቀጥል፣ ስለዚህ ጠንካራ የይለፍ ቃል ማድረግ፣ ለማንም አለማጋራት፣ ደግሞ ይሄ multifactor የምንለው አለ፣ ብዝሃ ወይም የተለያዩ ደረጃዎች ያለው የይለፍ ቃል ማረጋገጫዎችን መጠቀም። እኔ የኢሜይል password ካለኝ ሌላ እቃ ላይ የምገባ ከሆነ ወይም ሌላ device ላይ የምገባ ከሆነ የሁለተኛ የኢሜይል ወይንም የስልክ የማረጋገጫ ድርብ ማረጋገጫ በማድረግ በማዘመን የምንጠቀመውን ሶፍትዌሮች ማዘመን አለብን። Free WiFi ያገኘን ብለን መጠቀም የለብንም። ምክንያቱም እነዚህ free WiFi or free network የሚባሉት ውስጣቸው ተንኮል አዘል link ኦች ስላሏቸው በእነሱ በቀላሉ መረጃቸው እንዳይወሰድ ጥንቃቄ ለማድረግ በዚህ መልኩ ሰው ቢጠቀም የተሻለ።
ኢሜይል ላይ WhatsApp ላይ ከመጣልኝ ሰውየው contact ኡ ሊኖረኝ ስለሚችል ደውዬ ምንድን ነው የላክልኝ፣ አንተ ታውቀዋለህ ወይ፣ ምን ሊጠቅመኝ ይችላል፣ ምን ሊጎዳኝ ይችላል የሚለውን መጀመሪያ ከሰውየው ማጣራት መልካም ነው ብዬ አስባለሁ።
ማጭበርበር ነው በሚደረግበት ጊዜ የሚመለከተው ለተቋም ለፖሊስ station ማሳወቅ እና ከዛ ድርጊት መታቀብ ይቻላል።
ኢትዮ ቴሌኮም እንግዲህ በኢትዮጵያ ላይ ባለው ትልቁ የ digital service provider ነው። ትልቁ የዲጂታል አገልግሎት ሰጪ ነው። እነዚህን እንደ mission ኑ ላይ በዋናነት ያስቀመጠው አስተማማኝ የሆነ የ digital communication እና የ digital finance service መስጠት ነው። በተለያዩ በማህበራዊ ሚዲያዎች share ያደርጋል፣ text ይልካል። ከዛ ባለፈ ደግሞ ይሄ አሁን በማስተማሩ ወይንም awareness የምንፈጥርበት ዘርፍ ነው። ሁለተኛ ደግሞ በቴክኖሎጂ ነው። አሁን በቅርብ ካያችሁ ቴሌብር ላይ ድሮ የይለፍ ቃሉን ከወሰደ አንድ ሰው የዛን ሰው account ራሱ ስልክ ላይ ገብቶ የሚያስተላልፍበት option ነበረ። ሰው አሳልፎ የመስጠት ባህሪ ነበረው እና ያንን ለማረጋገጥ አሁን አንድ ሰው የራሱ ስልክ ላይ data እስካላበራ ድረስ የቴሌብርን መተግበሪያ በራሱ account password ኡን እንኳን አሳልፎ ቢሰጥ የምንከላከልበት መንገድ በቴክኖሎጂ ዘርፍ የፈጠርንበት ሁኔታ አለው።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛውም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። እስከ ሰኔ 23 ከየትኛውም የዓለም ክፍል በገንዘብ አስተላላፊ አጋሮቻችን አማካኝነት በቴሌብር ሐዋላ ገንዘብ ከተቀበሉ ወይም በዌስተርን ዩኒየን የተላከሉትን ገንዘብ ወደ ማዕከላችን ቀርበው ወደ ቴሌብር አካውንቶ ገቢ ካደረጉ ገንዘብ በተላከሉት ሀፍታ የተላከሉትን ገንዘብ መጠን 20% በስጦታ በቴሌብር አካውንቶ ወዲያው ያገኛሉ። ሌላ ደግሞ እንደገና እድሎ ከቀና በቴሌብር Super App የዕድል ጨዋታ የሞባይል አየር ሰዓት ሽልማት ይንበሸበሻሉ።
የቴሌብር Super App መተግበሪያን ከ App ና Play Store ይጫኑ፣ አሊያም ኮከብ 127 ላይ ደውለው ቴሌብርን ይጠቀሙ።
ቴሌብር ሐዋላ አንጀት አርስ መላ።
ኢትዮ ቴሌኮም።
ኢትዮ ቴሌኮም ለአብሮነታችሁ ምስጋና ይሁን ብሎ አሻም ቴሌን ያስተዋወቀን በ2014 ዓ.ም ነበረ። አሻም ቴሌ በቋሚነት የድምጽ ጥሪ፣ ኢንተርኔት፣ የአጭር የጽሁፍ መልእክትና የቴሌብር አገልግሎትን ለሚጠቀሙ ደንበኞች ነጥብ መሰብሰብ የሚያስችል አገልግሎት ሲሆን በርካቶች ከአየር ሰዓት ጀምሮ እስከ ላፕቶፕና ዘመናዊ ስልኮች ድረስ ስጦታዎችን ማግኘት ችለዋል። ተከታዩ ዝግጅታችን የሁለት ደንበኞችን የአሻም ቴሌ ተሞክሮ ያስመለክተናል። ወደዚያው እንለፍ።
አዳነች ተስፋ ይባላለሁኝ። ምሰራው አራዳ ኢትዮ ቴሌኮም ካፍቴሪያ ውስጥ ነው ምሰራው።
ስሜ ፍቃዱ ጥላሁን ይባላል። ስራዬ ደግሞ ጸሐፊነት ነው ወይም ገጣሚና ደራሲ ነኝ። ከአሻም ቴሌ የተዋወቅነው ከ2 ዓመት በፊት ገደማ ነው። አሻም ቴሌ ብዬ ያስኩት እንደኔ መረዳት እንደ ስጦታ ወይም ደግሞ እንደ አገልግሎት ተጨማሪ ነገር ነው ብዬ ነው የማስበው።
እኔ ወደዚህ ስራ ከገባው ከ2 ዓመት በላይ ሆኖኛል። ከዛን ጊዜ ጀምሮ ቴሌብር ከመጣ ጊዜ ጀምሮ ቴሌብር merchant ነኝ፣ agent ም ነኝ። ከዛን ጊዜ ጀምሮ ነጥብ እያስቆጠርኩ ነው ማለት ነው።
አሻም ቴሌ የሚባለው ነገር ምንድን ነው ብዬ ስመለከት ይሄን ያህል ነጥብ አለ ይለኛል። በነጥቡ ደግሞ መግዛት ትችላለህ፣ ነጥቡንም ደግሞ ወደ ሳንቲም መቀየር ትችላለህ የሚልም አማራጭ አለ። ከሳንቲም ከመቀየር ይልቅ ደግሞ እኔ በነጥቡ መጠቀም የበለጠ ተጠቃሚ አድርጎኛል።
አሻም ቴሌ ማለት ለምሳሌ ቴሌብር ካለ ቴሌብር ያ ሰው ከፍቶ deposit ያደርጋል። በቴሌብሩ ላይ deposit ካደረገ በኋላ ካርድ ይገዛል፣ ኢንተርኔት ክፍያ ይፈጽማል፣ ካርድ ይገዛል። የተለያዩ ነገሮችን በቴሌብር በተጠቀምሽ ቁጥር ነጥብ፣ አሻም ቴሌ ማለት ነጥብ ማለት ነው። አጠቃላይ የምትገበያያቸውን ነገሮች በሙሉ አጠራቅሞ ነጥብ ይሰጥሻል ማለት ነው።
እንደ ምሳሌ በ625 ነጥብ 600 ሜጋባይት ነው የምትገዢው። ያ ነገር ደግሞ በ normal ደግሞ በ100 ሜጋባይት ውስጥ ማለት ነው። አማራጮቹ እነዛ ናቸው ነው። አሁን በ125 ነጥብ 100 ሜጋባይት ትገዣለሽ ይላል። በ625 ነጥብ 600 ሜጋባይት ትገዣለሽ ይላል። ብልጫ ያለው የትኛው ነው? 625 ነጥቡ ነው። አማካኝ ወደ 350 ነጥብ ትርፋማ ያደርጋል ማለት ነው። Voice ኡን ደግሞ ስጠቀም ሳምንታዊ እጠቀምበታለሁ እና በጣም አማካኝ ከ2 ወር በላይ ይዞኛል። ምንም አይነት ወጪ አላወጣሁም ማለት ነው። እንደውም መጨረሻ ላይ እንደው ካልሳቅሽብኝ ይሄ ነገር እንደ ታሪፍ ወይም እንደ ውዝፍ ሆኖ ይመጣብኛል ብዬም አስቤያለሁ። ዛሬ ስጠራ ከኢትዮ ቴሌኮም ነበር በመጀመሪያ ሲደወልልኝ፣ አይ በቃ ልቅር ልሄድ እያልኩ ነው። የተለየ ጥቅም እንዳልኩሽ ይሄ የመጀመሪያው ዕለታዊ ፍጆታን የመቀነስ ነው። በዚህ ሳለ ደግሞ ፍጆታን መቀነስ ማለት ትልቅ ነገር ነው። እንዳልኩሽ ሂሳቡን ስንሰራው በቀን እኔ ለኢንተርኔት የማወጣው 50 ብር 60 ብር ነው ለኢንተርኔት ሳወጣ። ነገር ግን ያንን ነገር ደግሞ የአሻም ቴሌ የሚለው ነገር ነፃ አድርጎልኛል። በቃ ትልቁ ጥቅሜ ያ ነበር፣ ከወጪ ቅነሳ ማለት ነው። ሁለተኛ ነገር ደግሞ ያን አገልግሎት እስካሁን ድረስ አለመጠቀሜ ይቆጨኛል ብዬ ሌላ ታናሽ እህት አለኝ፣ ለእሷም ከፍቻለሁኝ፣ እንዲመዘገብ አድርጌያለሁ፣ እድሉን ለመጠቀም ያህል ማለት ነው። እኔ እንደሸለመኝ ነው ይህንን የሸለመኝ ማለት በገንዘብ ብንተምነው ከሺዎች በላይ ስለሆነ ማለት ነው። ኢትዮ ቴሌኮም ይህን ሸልሞኛል ብዬ ነው የማስበው። ወይም ደግሞ ይሄ ከደንበኝነት አክብሮት ጋርም መያዝ እንችላለን።
ብር ያበድራል። ያንን ብር እየተበደርሽ በከፈልሽም ቁጥር point አለው፣ ስጦታዎች አሉ። ከስጦታዎች ውስጥ አንዱ data ይገዛልሻል፣ ስልክ ትሸለሚያለሽ። ስትጠቀሚ እነዚህ ቴሌብሮችን ስትገበያይ ስትጠቀሚ በየቀኑ ነጥብ እያስቀመጠልሽ ይሄዳል ማለት ነው።
ከ2700 ብር በላይ አካባቢ ማለት ነው ሰው ሲሰራ 2700 ብር ማለት በወርሃዊ ያልተገደበ ኢንተርኔት እንትን የምንለው ወርሃዊ ኢንተርኔቱን ወርሃዊ voice ኡን ይጨምራል ማለት ነው። ያልተገደበ ማስጠቀም የሚችል ከዛም በላይ ማስጠቀም የሚችል እዛው ላይ ኮከብ 99 መሰላል አድርገው ልክ ሰባተኛው digit ላይ ወይም ሰባተኛው ቁጥር ላይ አሻም ቴሌ የሚል አለ። እሱ ላይ ለመመዝገብ የአባልነት ደረጃ ለማወቅ የሚሉ አማራጮች ይኖራሉ። በቃ አንዷን ቁልፍ መጫን ነው።
የመጀመሪያው በችግር ቀን ወይም ደግሞ አንዳንዴ ካርድ የማይኖርባቸው አጋጣሚዎች አሉ። እነዛን አጋጣሚዎች በዛ በአሻም ቴሌ መጠቀም ይችላሉ። ሁሌ ደግሞ ሙሉ ይሆናል አይባልም። በሚጎድል ጊዜ ከዛ መጠቀም ይችላሉ።
ሌላ ያለኝ point ተቀማጭ ነው ለእኔ ማለት ነው። ያ የተቀማጭን በተለያየ ጊዜ እዛው ነጥቤ እንዳለ ሆኖ መጠቀም መግዛት ይችላሉ። Unlimited ገዛበት በቃ ብሬ ነው፣ ነጥቤ ነው፣ እስከ expired እስከሚያደርግ ድረስ እጠቀምበታለሁ ማለት ነው። ተጠራቅሞ ምንድን ነው የሚያደርግልኝ? Unlimited ገዛበታለሁ። ስልክም እስከ መግዛትም ትገለገይበታለሽ በዛ point ማለት ነው። Point ሽ በጨመረ ቁጥር ያንቺም እዛ ጋር የሚሰጥሽ ስጦታም እየጨምራል ማለት ነው።
አሻምቴን እንዲጠቀሙ የምጋብዘው እንዴት መሰለሽ? በማንኛውም ሁኔታ ውስጥ ይሆናሉ። በማንኛውም አጋጣሚ፣ በማንኛውም የስራ ደረጃና ስልጣን ላይ ሊሆኑ ይችላሉ። ገንዘብ በቃኝ አይባልም። ወይም ነፃ አገልግሎት እንካ ሲባል እምቢ የሚል ሰው አይኖርም። ይህን ነፃ እድል ተጠቀሙበት ነው የምለው። ነፃ እድል አላችሁ፣ ተጠቀሙበት። ጊዜው ሳይሄድ ማለት ነው። ከተበላ በኋላ አንድ ነገር እንትን አይልም እና ብትየው እድለኛ አድርገኝ ብትየው አይሆንም። ስለዚህ እድላችሁን አሁን ተጠቀሙ፣ ወይም ዛሬ ሀብላችሁ ጀምሩ ነው የምለው።
ሰላም፣ እንዴት ናችሁ? ስሜ ዮሐንስ ግርማ እባላለሁ። በዘመንና በቴክኖሎጂ ፕሮግራማችን ላይ ቴክኖሎጂን የሚነካኩ የተለያዩ አገልግሎቶች በ application ሆነም ወይም በድረገጽ ይዤላችሁ መጥቻለሁ። አብሯችሁን ቆዩ። በዛሬ ፕሮግራማችን ላይ ይዤ የመጣሁት የኢትዮ ቴሌኮም ሁለት የሲም ካርድ አገልግሎቶች ይዤላችሁ መጥቻለሁ። እነዚህም አገልግሎት eSIM እና multi SIM ይባላሉ። Multi SIM ምንድን ነው ብላችሁ ከጠየቃችሁኝ አንድ የሞባይል ቁጥር ኖሯችሁ በተለያዩ device ኦች ላይ አንድ ላይ አገልግሎቱን መጠቀም እንዲችሉ ይፈቅድላቸዋል። የ multi SIM ጥቅምና አገልግሎት ካወቀን በኋላ ይሄ multi SIM service ለማን ነው፣ እንዴት አድርጋችሁ ልትጠቀሙ ትችላላችሁ የሚለውን ነገር አንድ ላይ የ multi SIM አገልግሎት ከኢትዮ ቴሌኮም አንድ ስልክ ቁጥሮችን ይዛችሁ እስከ 10 ቀፎች ድረስ፣ እስከ 10 device ኦች ድረስ መጠቀም ትችላላችሁ። እነዚህ የተለያዩ device ኦች ወይም ቀፎች ለተለያዩ ጥቅማ ጥቅም ሊያግዛችሁ ይችላሉ። አንዱን ስልክ መደወያ ማድረግ ትችላላችሁ። አንደኛውን ለ data፣ ለተለያዩ አይነቶች ጥቅም መጠቀም ትችላላችሁ። Multi SIM አገልግሎት የት ማግኘት ትችላላችሁ ብላችሁ ከጠየቃችሁ የኢትዮ ቴሌኮም የትኛውም ቅርንጫፍ ጋር ሄዳችሁ ከነስልካችሁና ከነስልክ ቁጥራችሁ ጋር እንዳለ የምትፈልጉትን ፓኬጅ አዘዋውሮላችሁ ለእነዚህ የተለያዩ ቀፎች ጋር አቅርቦቱን ይዞላችሁ መጥቷል ኢትዮ ቴሌኮም። ቀጣይ ፕሮግራማችን ላይ የምንመለከተው የኢትዮ ቴሌኮም eSIM service ነው ይዘን የመጣነው። eSIM ወይም electronic SIM ምንድን ነው ብላችሁ ከጠየቃችሁን physical SIM የለመድናት SIM card፣ physical SIM card ዷ ስልካችን ውስጥ የምትከተው ተቀይሮ እንዳለ electronically ያለምንም physical SIM card ስልካችሁ ውስጥ የምትጠቀሙበት አገልግሎት ነው። የኢትዮ ቴሌኮም eSIM አገልግሎት ለምን ይጠቅመናል? በአሁን ጊዜ የተለያዩ አዳዲስ device ኦች physical SIM card የመስጠት አገልግሎት ስላቆመ ኢትዮ ቴሌኮም eSIM service ኡን በማምጣቱ እነዚህን ስልኮች፣ እነዚህን device ኦች መጠቀም እንድንችል አገልግሎቱን አቅርቦናል። ሌላኛው ጥቅም የ eSIM ላይ አንድ ቀፎ ላይ ከአንድ በላይ service number ወይም አገልግሎት ቁጥር መያዝ ትችላላችሁ። ከዛም በተጨማሪም eSIM ለተለያዩ device ኦች የ eSIM አገልግሎት የሚሰጥ እንደ smart watch፣ ታብሌቶች እነዚህን አገልግሎቶች ለእነዚህ device ኦች መጠቀም ትችላላችሁ። በ eSIM የሚሰሩ ስልኮች ከ iPhone 10 በላይ፣ ከ Samsung S20 በላይ እና ከ Huawei P40 በላይ ናቸው። የ eSIM አገልግሎት የሚቀበሉት የተለያዩ device ኦች እዚህ ላይ ከተናገርናቸው በላይ የእናንተ እዚህ ላይ ከሌለ የኢትዮ ቴሌኮም ድረገጽ ላይ ገብታችሁ የእናንተ ስልክ ይህንን አገልግሎት ይቀበላል ወይም አይቀበልም የሚለውን check ማድረግ ትችላላችሁ። እነዚህን የ eSIM አገልግሎትን የት ማግኘት ትችላላችሁ ብላችሁ ከጠየቃችሁ የኢትዮ ቴሌኮም ሽያጭ ማዕከል ሄዳችሁ እነዚህን አገልግሎቶች ማግኘት ትችላላችሁ።
እየተዝናናችሁ ቁም ነገርን የምታገኙበት ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበረ። ሳምንት በሌሎች የቴክኖሎጂ መረጃዎች እንገናኛለን። እስከ ሳምንት ቸር እንሰንብት።